ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው። ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን አባታችን፣ ስለዚች ቀን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ምሕረትህ ብዙ ስለሆነ፣ ፍቅርህ ብዙ ስለሆነ፣ ስለ ታላቁ ፍቅርህ፣ ስለማይነገረው ምሕረትህና ስጦታ እግዚአብሔር አምላካችንና አባታችን ሆይ፣ ዛሬ በፊትህ ዝቅ ብለን ጌታ ሆይ በምሕረትህ ታምነን በጸጋህ ተደግፈን ክብርንና ምስጋናን ላንተ እናቀርብልሃለን። እግዚአብሔር አምላካችንና አባታችን ሆይ፣ ዛሬ በፊትህ ባንተ በአባታችን ፊት በምሕረትና በጸጋህ ተሸፍነን እንድንቀርብ ስለረዳህን፣ እያንዳንዳችንን በያለንበት ስፍራ እግዚአብሔር አምላካችን ሆይ ጊዜውና ሰዓቱን ስላመቻቸህልን፣ እንድንችል ስለረዳህን፣ ምሕረትህ ስለተከተለችን እጅግ አድርገን እናመሰግንሃለን። ምሕረትህን ልታበዛልን፣ ጸጋህን ልታለብሰን እግዚአብሔር ሆይ በእውነት ቸርና የታመንክ አባት ስለሆንክ፣ መሐሪና ይቅር ባይ ስለሆንክ በዚህ ሰዓት እግዚአብሔር ሆይ ኃጢአታችንን ሁሉ በምሕረት ሸፍነህ ስለተቀበልከን እጅግ አድርገን እናመሰግንሃለን። እኔንና በፊት ያሉትን ልጆችህን ቤተሰብህን እግዚአብሔር ሆይ እነሆ በጸጋህ ስለምታይን፣ በምሕረትህ ስለምታይን፣ በፍቅርህ ስለምታይን፣ በፍቅር ወደሚያዩን ዓይኖችህ እግዚአብሔር ሆይ እንደቀረብን እየተሰማን እግዚአብሔር አምላካችንና አባታችን ሆይ እነሆ ወደ አባታቸው ፊት እንደቀረቡ ልጆች እነሆ በብዙ ደስታ በፊትህ እንድንቀርብ የደስታንና እግዚአብሔር የሐሴትን መንፈስ እንድትሰጠን እንጸልያለን። እግዚአብሔር አምላካችን ሆይ ጊዜውንና ሰዓቱን ሁሉ እግዚአብሔር ሆይ አንተ እንድትገዛበት፣ እንድታስተምረን፣ እንድትገስጸን፣ እንድትመክረን፣ እንድትዳስሰን፣ እንድትፈውሰን ቃልህ በውስጣችን እግዚአብሔር ሆይ እንደ ቀዝቃዛ ውሃ ጌታ ሆይ እነሆ ተጠምቶ እንደሚጠጣ ሰው እግዚአብሔር ሆይ በውስጣችን እንዲገባ እንዲያረሰርሰን እነሆ በቅዱስ ስምህ እንጸልያለን። ክብር ሁሉ ለአንተ ይሁን እግዚአብሔር ሆይ። አንተ ደግሞ እግዚአብሔር ሆይ ታማኝ ስለሆንክ በአንተ ደስ ይለናል። ጊዜውን ሰዓቱን ሁሉ እግዚአብሔር ሆይ አንተ ባርክልን። አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በቀጥታ ወደ ትምህርቱ እንገባለን። ዛሬ ወደምንጀምረው እንደ መግቢያ ከዚህ በኋላ ለምንመለከተው ነገር እንደ መሰረት የሚሆነንን ሐሳብ ነው ከእግዚአብሔር ቃል ውስጥ የምናየው። ሁላችሁም መጽሐፍ ቅዱስ በእጃችሁ እንዳለ አስባለሁ። ካለ ከኔ ጋር አንድ ክፍል አውጥተን ብናነብ መልካም ነው። ከዚያ ክፍል ተነስተን ነው የምናየው። የመልእክታችን ዋና ሐሳብ የመልእክቱ ሐሳብ የእግዚአብሔርን ፍቅር የሚገልጽ ነው። ስለዚህ ስለ እግዚአብሔር፣ ስለ አምላካችን፣ ስለ አባታችን ፍቅር ነው የምናየው። የምንነሳበት ክፍል የሉቃስ ወንጌል ምዕራፍ 15 ላይ ያለው ክፍል ነው። እግዚአብሔር አምላካችን የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ነው ማነበው። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ።
ይህንንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችው ጊዜ ወዳጆቿና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀን በኋላም ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ ሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት ስንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ፣ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ስለ ሕያው ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ ምዕራፍ ቁጥር 1 እና 2 ላይ ለተነሳው ጥያቄ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ መልስ ሲሰጥ የምናየው። ቁጥር 1 እና 2 የተነሳው ጥያቄ ምንድን ነው? ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ነው የሚለው። ኢየሱስ ክርስቶስን ወደውት ፈልገውት የሚናገረው ቃል ማርኳቸው ወደ እርሱ ይቀርቡ የነበሩት ቀራጮችና ኃጢአተኞች ተብለው በህብረተሰቡ የሚታወቁ ነበሩ። ነገር ግን ፈሪሳውያንና ጻፎች ተብለው የሚታወቁ በመቅደሱ የሚያገለግሉ ጻድቃን እንደሆኑ ራሳቸውን የሚቆጥሩ ሰዎች ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንን በሰማ ጊዜ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ እነዚህን በጣም ተከታታይ የሆኑ ሶስት ምሳሌዎችን የሰጣቸው። ስለዚህ በዚህ መልእክት የምናየው አምላካችንን እግዚአብሔርን እንዴት ልናውቀው እንደሚገባ ነው። አምላካችን እግዚአብሔር በእውነት ከምናውቀው በላይ፣ ከገመትነው በላይ፣ ከምናስበው በላይ እጅግ ርኅሩህ አምላክ ነው። የእሱን ልብ ከማወቅ ነው ነገሮች ሁሉ የሚጀምሩት በእኛ ሕይወት ውስጥ። በሌላ ስፍራ እንዲሁ ሁለት ጥቅሶችን እጠቅሳለሁኝ። አንደኛው ኤፌሶን ምዕራፍ 2 ቁጥር 4 እስከ 5 ነው። እግዚአብሔር ከሰው ልጅ ጋር ስላለው ግንኙነት ሲናገር ምንድን ነው የሚለው? ኃጢአተኞች እንደነበርን ከተናገረ በኋላ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ከወደደን ከትልቅ ፍቅሩ የተነሳ። ስለዚህ ሐዋርያው ጳውሎስም እዚህም ቦታ ቅዱስ ሉቃስ ሲጽፉልን ኢየሱስ ክርስቶስ ለእኛ የሰራው ነገር በሙሉ መንስኤው ከራሱ ፍቅር የተነሳ ነው። ከወደደን ከትልቅ ፍቅሩ የተነሳ። እግዚአብሔር አምላካችን በእኛ ሕይወት ሊያደርግ የወደደውን ሁሉ ያደረገውና የሚያደርገው ከኛ ነገር ተነስቶ ሳይሆን፣ ከኛ እርምጃ ተነስቶ ሳይሆን ከወደደን ከታላቅ ፍቅሩ የተነሳ ነው። የእግዚአብሔር መነሻ ፍቅር ነው። የወላጅ መነሻ ፍቅር ነው። ወላጅ ለልጁ ከልጁ ጋር ስላለው ግንኙነት ስናስብ ወላጅ ከልጁ ጋር ያለው ግንኙነት ሁሉ መሰረቱ የተነሳው መነሻው ከፍቅር ነው። አባት ልጁን ይወዳል፣ ልጁ ስለሆነ ይወደዋል። ስለዚህ ከዚያ በኋላ ያለው ግንኙነታቸው ሁሉ የሚቃኘው ከዚያ ፍቅር በመነሳት ነው። እንደዚሁም በዚህ ስፍራ የምንመለከተው እግዚአብሔር መንስኤው ፍቅር እንደሆነ፣ መነሻው ፍቅር እንደሆነ፣ ከኛ ጋር ያለው ጉዳይ ሁሉ መንስኤው ወይም መነሻው ፍቅር እንደሆነ እናያለን። እንግዲህ በዚህ ክፍል እንዳየነው ሶስት ምሳሌዎችን በተከታታይ ሰጥቷል። አንደኛው ምሳሌ ከቁጥር 1 እስከ 7 ስለ ጠፋው በግ ወይም ደግሞ 100 በጎች ያሉት አንድ ሰው አንዱ በግ እንዴት እንደጠፋበትና እንዴት ሊፈልገው እንደሄደና እንዳገኘው ነው ምሳሌ ነገራቸው። ሁለተኛው ምሳሌ ቁጥር 8 እስከ 10 ያለው ነው። 10 ድሪም ያላትና አንዱ የጠፋባት ሴት እንዴት እንደምትፈልግ፣ ያንን የጠፋባትን አንድ ድሪም እንዴት እንደምትፈልግ የሰጠው ምሳሌ ነው። ሶስተኛው ቁጥር 11 እስከ 32 ያለውና ረዘም ያለው ትረካ ነው። ይኸውም አፍቃሪው አባት የጠፋበትን ልጅ እንዴት እንደተቀበለው የሚያሳይ ነው። እነዚህ ሶስት ምሳሌዎች ጸሐፍትና ፈሪሳውያን ላነሱት ጥያቄ የተሰጡ መልሶች ናቸው። አስገራሚ መልሶች ናቸው። ጻፎችና ፈሪሳውያን ያነሱት ጥያቄ ምንድን ነው? እንዴት ከኃጢአተኞችና ከቀራጮች ጋር ይበላል? እንዴት እነዚህን ኃጢአተኞች ይቀበላል? ላሉት በጣም አጭር የሚመስል ጥያቄ የሰጠው ሰፊ መልስ ነው። በዚህ መልእክት ውስጥ የአምላካችን የእግዚአብሔር ልብ ምን አይነት እንደሆነ እናያለን። ስለዚህ እነዚህ ሰዎች ከጠፋባቸው ነገር ጋር ያላቸውን ግንኙነት ነው የሚያሳይ። እነዚህ ጠፋባቸው የተባሉት ሰዎች ሶስቱም የጠፋባቸው ነገር አለ። ባለበግ የሆነው ሰው አንድ በግ ጠፍቶበታል። ባለ ድሪም የሆነች ሴት አንድ ድሪም ጠፍቶባታል። አፍቃሪው አባት ደግሞ አንድ ልጅ ጠፍቶበታል። ስለዚህ እነዚህ ሰዎች እንዴት ሲያገኙት፣ ያን የጠፋባቸውን ነገር ሲያገኙት ምን እንደሚሰማቸው ምሳሌ በመስጠት ነው የጀመረው ኢየሱስ ክርስቶስ። ስለዚህ ለእነዚህ ሰዎች እያላቸው ያለው ምንድን ነው? የዋጋን ወይም የቫልዩን ጉዳይ ነው እያስተማራቸው ያለው። እነዚህ በፊታችሁ ያሉት ኃጢአተኞች የምትሏቸው ሰዎች እኔ የማያቸው እናንተ እንደምታዩቸው አይደለም ነው እያላቸው ያለው። Value system ኣቸውን ነው እያስተካከለው ያለው። እነርሱ ከኃጢአተኞች ጋር እንዴት ትበላለህ ነው ያሉት። እርሱ ደግሞ እናንተ እንደምታዩቸው ሳይሆን የማያቸው፣ እኔ እነዚህን ሰዎች የማያቸው በጉ እንደጠፋበት የበጎች ባለቤት፣ ድሪሟ እንደጠፋባት ሴትና የሚወደው ታናሽ ልጅ እንደጠፋበት ልጅ ነው የማያቸው። ይሄ ነው የኔ እይታ ነው የሚላቸው። ስለዚህ እኔ ኃጢአተኞች የምትሏቸውን የማያቸው እናንተ እንደምታዩቸው አይደለም ነው እያለ ያለው። እኔ የማያቸው በጉ እንደጠፋበት ሰው፣ ድሪሟ እንደጠፋባት ሴት፣ ልጁ እንደጠፋበት አባት ነው የማያቸው። ለእናንተ ኃጢአተኞች ቢሆኑም ለእኔ ግን የጠፉ በጎች ናቸው፣ የጠፉብኝ በጎች ናቸው፣ የጠፉብኝ ድሪሞቼ ናቸው፣ የጠፉብኝ ልጆቼ ናቸው እያለ ነው እየመለሰ ያለው። ስለዚህ እነዚህ ኃጢአተኞች የተባሉት ሰዎች በጸሐፍቱና በፈሪሳውያን ልብ ውስጥ ያላቸው ስፍራና ነገር ግን ደግሞ በክርስቶስ ኢየሱስ በመድኃኒታችን ልብ ውስጥ ያላቸው ስፍራ ምን ያህል የተለያየ መሆኑ ነው የሚያሳየው። ይሄ እንግዲህ እኛ ነን የእግዚአብሔር ቤተሰቦች። እኛ የራሳችን ልብ ምን እንደሆንን የሚነግረን ነገር አለ። እኛ ምን እንደሆንን ሐሳባችን ብዙ ይነግረናል። እንደገና ሰዎች ደግሞ ስለኛ የሚሉት በጣም ብዙ ነገር ሊኖር ይችላል። አባታችን ግን ስለኛ የሚለው ምንድን ነው? እግዚአብሔር ግን ስለኛ የሚለው ምንድን ነው? ኢየሱስ ክርስቶስ ግን እኛን ሲያይ የሚያየው ምንድን ነው የሚለውን እነዚህ ሶስት ምሳሌዎች ይመልሱልናል። ኢየሱስ ክርስቶስ ኃጢአተኞች የሆንን እኛን፣ ኃጢአተኞች የሆኑ ሰዎችን ሁሉ ሲያይ የሚያየው በመጀመሪያ የሚያየው በጉ፣ የሚወደው በጉ እንደጠፋበት ሰው ነው የሚያየው። በሁለተኛ የሚያየው እጅግ የምትወደውና የምታከብረው ድሪሟ እንደጠፋባት ሴት ነው የሚያየን። በሶስተኛ ደረጃ ደግሞ እጅግ የሚወደው ታናሽ ልጁ እንደጠፋበት አባት ነው የሚያየን። ስለዚህ ትክክለኛው እይታ የእሱ እይታ ስለሆነ ከእኛም ሐሳብ ወጥተን፣ ሰዎች ከሚሉትም ሐሳብ ወጥተን እግዚአብሔር እኛን የሰው ልጆች እንዴት እንደሚያየን፣ እኛን ልጆቹን እንዴት እንደሚያየን እንድናስተካክል ነው ይሄ መልእክት የሚያስተምረን። መቼም ሁላችንም የምናውቀው አንድ ነገር አለ። የቤተሰብ ምሳሌ ነው። ቤተሰብ እጅግ የጠበቀ ግንኙነት ያለው ነገር ነው። ስለዚህ እኛ ለወላጆቻችንና ለሌላው ሰው አንድ አይደለም። ወላጆቻችን የሚያዩንን ያህል የሚያየን ሰው ሊኖር አይችልም። እንደዚሁም ደግሞ ልጆቻችንም ለእኛ የተለዩ ናቸው። ለልጆቻችንም ሆነ ለቤተሰቦቻችን እንደኛ ሊሆንላቸው የሚችል የለም። አሁን ጌታም እያሳየን ያለው እንደዚህ ነው። በጌታ ዘንድ እንደዚሁ ነው። እኔ ሳያችሁ እንደ ልጆቼ ነው። እኔ ሳያችሁ የከበራችሁ ናችሁ። እኔ ሳያችሁ ስህተታችሁን አይደለም መጀመሪያ የማየው። እኔ ሳያችሁ በፍቅር ነው የማያችሁ ነው እያለን ያለው። ስለዚህ ሕይወታችንን በሶስቱ ምሳሌዎች እናገኛለን። ከነዚህ ከሶስቱ ምሳሌዎች ውጪ የሆነ ሕይወት ያለው ሰው የለም በምድር ላይ። በመጀመሪያ በግ የጠፋበት ሰው እናያለን። 10 ድሪም ያላትና አንዱ የጠፋባት ሴት እናያለን። ልጁ የጠፋበት አባት ደግሞ እናያለን። እነዚህ ሶስት ምሳሌዎች እኛ ምን አይነት ፍጥረቶች እንደሆነ፣ በእግዚአብሔር ፊት ምን አይነት ፍጥረቶች እንደሆነ፣ እግዚአብሔር እንዴት እንደሚያየንና ምን እንደሚያስፈልገን የሚያሳዩን ምሳሌዎች ናቸው። ስለዚህ አንድ በአንድ የተወሰነ እንያቸው። በመጀመሪያ እኛ በጎች ነን ነው የሚለን የእግዚአብሔር ቃል። የእግዚአብሔር በጎች ነን። ኢየሱስ ክርስቶስ ወደዚች ምድር ሲመጣ የእግዚአብሔር ቃል እንደሚነግረን ኀዲጎ ተስዓ ወተስዓተ ነገደ ነው የሚለው። 99ኙን ነገድ ትቶ አንዱን ሰው ፍለጋ መጣ ነው የሚለው። ስለዚህ አንዱን በግ ፍለጋ የመጣው ራሱ መድኃኔ ዓለም ክርስቶስ ኢየሱስ ነው። እነዚያ ጸሐፍትና ፈሪሳውያን ግን እንደዚህ አይነት ልብ አልነበራቸው። ሁሉን የሚለኩት በራሳቸው። እርሱ ግን ምን እያላቸው ነው? እናንተ ኃጢአተኞች የምትሏቸው እኮ እኔ ከሰማይ ዙፋኔን ትቼ ልፈልጋቸው የመጣው በጎቼ ናቸው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ነው መልካም እረኛ ያለን በጎች ነን። በጎች ነን። በጎች እንደሆንን፣ እግዚአብሔር እጅግ የሚወደን በጎች እንደሆንን፣ ግን ጠፍተን የነበርን በጎች እንደሆንን፣ በተለያየ ድክመት ውስጥም እንኳን ስንሆን እግዚአብሔር አምላካችን የሚፈልገን በጎቹ መንጋዎቹ እንደሆንን ራሳችንን ልናይ ይገባናል። መልካም እረኛና መልካም መሰማሪያ የሚያስፈልገን የእግዚአብሔር በጎች ነን። በሌላ ቋንቋ በሌላ አነጋገር ምን ማለት ነው? አፈጣጠራችን እግዚአብሔር ሲፈጥረን እረኛ እንደሌላቸውና እንደማያስፈልጋቸው፣ ራሳቸውን በራሳቸው እንደሚጠብቁ፣ እንደሚከላከሉ እንደ ዱር አራዊት አድርጎ አይደለም የፈጠረን። እኛ በዱር አራዊት አይደለም የምንመሰለው። ሰው በዱር አራዊት አይደለም የሚመሰለው፣ በበጎች ነው የሚመሰለው። በጎች ምስኪን፣ በጣም የዋህ ፍጡራን ናቸው። የሚጠብቃቸው ከሌለ ለጠላት የተጋለጡ ፍጡራን ናቸው። ስለዚህ እረኛ ያስፈልጋቸዋል። ለአንበሳ እረኛ አያስፈልገውም፣ ወይም ለተለያዩ አራዊት ለነብር እረኛ አያስፈልገውም። በጎች ግን እረኛ ያስፈልጋቸዋል። ስለዚህ እግዚአብሔር ሲፈጥረን በእርሱ ጉያ እንድንኖር ሆነን የተፈጠረን፣ እንክብካቤ የሚያስፈልገን ሆነን የተፈጠረን፣ የእርሱ ጥበቃና መግቦት የሚያስፈልገን ሰዎች አድርጎ ነው የፈጠረን። መግቦተ እግዚአብሔር ያስፈልገናል። መዝሙረኛው ቅዱስ ዳዊት ሲናገር በሁለት ምዕራፎች ላይ እንደዚህ ይላል። መዝሙር 95 ቁጥር 7 ላይ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና ይላል። እንደዚሁም መዝሙር 100 ቁጥር 3 ላይ እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያውን በጎች ነን ብሎ ይናገራል። ስለዚህ እኛ የእግዚአብሔር በጎች ነን። ልብ ብለን ወደ ውስጣችን ብናደምጥ ውስጣችን እረኛ ይፈልጋል፣ የሚንከባከበው ይፈልጋል።
የሚፈልገው ይፈልጋል፣ comfort ይፈልጋል። ያንን comfort ግን ከየት እንደምናገኝ ስለማናውቅ ብዙ ጊዜ እንጥር ይሆናል። ነገር ግን እኛ አምላካችን የሚያስፈልገን ሆነን ነው የተፈጠርን፣ እረኛ የሚያስፈልገን ሆነን ነው የተፈጠርነው። ስለዚህ ኢየሱስ ክርስቶስ ምን እያለ ነው? እነዚህ እኮ የጠፉብኝ በጎቼ ናቸው፣ እናንተ እንደምትሉት አይደሉም፣ ለእኔ ውድ የሆኑ በጎች ናቸው ይላቸዋል። እግዚአብሔር አምላካችን የተመሰገነ ይሁን።
ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ ነው። ይሄ ንጉሥ ማነው? በፍቅር ያጌጠ፣ ልብሱ በደም ቀልቶ ሞትን የረገጠ፣ በጉልበቱ ጽናት የሚረማመደው አዎን ኢየሱስ ነው፣ አዎን ጌታዬ